ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች፣ ሙስሊም ክርስቲያን ወገኖቼ፣ በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ subscribe ማድረጋችሁና የደወሏን ምልክት በማብራት ቀን በቀን የሚለቀው ቪዲዮን እንዲደርሳችሁ አድርጉ። ነባሮች እንደተለመደው like፣ share፣ ሀሳባችሁን ደግሞ በ comment section ላይ መስጠታችሁን እንዳትረሱ። Like እያደረጋችሁ ቤታችሁን እንደመቀርኩ ስወዳችሁ subscribe አድርጉ። የሀረግን ድራማ አብረን እናያለን። መልካም ቆይታ። ገንዬ ሁለተኛ ኤፍራታን የምታይበት መንገድ በየት በኩል እንደሆነ ግራ ገብቷታል። ያው ሰራተኛ ሁና ለሷ ብላ እንዳሁኑ ገብታ ነበር። እናትነቷን መሆኗን ካየችና ከሰማች በኋላ ስብርብር ብላ ግን ደግሞ እናት እናት ናትና በመከራ ደህና ተስማምተው ተታርቀው አንድ ላይ ሆና ነበረ። አሁን ግን የማይቀር እውነታ ስለነገረቻት በምን ምክንያት ተታርቃ ወደ ቤቷ ትመለስ ይሆን? ኤፍራታም ቢሆን በቃ ከዚህ በኋላ ለናቱ ነው እንጂ ሁሉም ውሸታም ነው፣ ሁሉም አስመሳይ ነው ብላ አስባለች። አቤል ደግሞ በቃ እናቱ ስለወደደቻት፣ እናቱ በጣም ስለምትወዳት ለእናቴ ስል የምፈልገውን ነገር አድርጋለሁ፣ እናቴ የወደደችውን ሁሉ ወዳለሁኝ፣ ለዛ ነው ብሏታል። የወይዘሮ ትዝታ ልጅ የናታ ፍቅረኛ አለኝ የሚላትን ሴት አገናኝ ብላ አግኝታታለች። መቼም መጥፎ እህትና እህቶች ተገናኙ ማለት ነው። ናኦድ መቼም ቢሆን ማንም ቢሆን የያፌት ጓደኛ ይሆናል ብሎ ያሰበ ሰው የለም። ጓደኛው ሆኖ ከጓደኛ የሚልቅ በኑሮ ዝቅተኛ ስለነበር ከመከራና ከችግር አውጥቶ አባቱ ድርጅት እንዲቀጠር አድርጎ ባለ ድርጅትም አሁን ያለበት ደረጃ መሰረቱ ናኦድ ነው። ያደረገለትን ሁሉ ስላረሳና ከዛ ከትቢያ አውጥቶ አሁን ደረጃ ያደረሰው እሱ መሆኑን ካወቀና ፎቶውን ሉሊት ጀዋል ላይ ካየ በኋላ ወየት ባገኘሁት እያለ ለማግኘት ተጣድፏል። ለሉሊት የሚከፍላትን ገንዘብ እንኳን ልክፈልሽ ሳትል እሷም ለነገሩ የራሷ እቅድ ነበረባት። ገንዘቡን ከፈላት አልከፈላት ዋናው ነገር እንደዛ ጥፍሯን እያወላለቀ ውጭ ዜጋ ነኝ፣ ውጭ ነው የማገኛችሁ፣ በአካል አላገኝም እያለ እየሸወደ እሷን እንደ ጅል ቆጥሮ እንደዛ ለበሽታ የዳረጋትን ለመበቀል ስለወሰነች ለጊዜው የሚሰጣትን ገንዘብ ብዙም የቂን አላለችውም፣ አልፈለገችም። አረ ችግር የለውም ሂድ ከቸኮልክ በኋላ ትሰጠኛለህ ስትመለስ፣ አሁን ምሄድበታለሁ የሚቸኩላለኝ አላልከኝም እንዴ ብለዋለች። የቤዛና የገኒ የሁሉንም ቤተሰብ መጥላት የቤዛ ሁኔታ ቤተሰቡን ያስፈራው ናታም ቢሆን ሁሉም ምን እንደሆነች በግልጽ እንድትነግራቸው ቢያግባቧትም ወይ ፍንክች ብላ በቃ በራሴ መንገድ ይወጣዋለሁ ብላ መንገዷን ጀምራለች። ቤዛ እውነትም ተቀይራለች። ለካ የሰው ልጅ ችሎ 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 የሆነ ነገር ሲመጣ ከሚገባው በላይ ጨለማና ከሚገባው በላይ ጨካኝ ይሆናል። በጭራሽ ታዛ ተመጥፎ ከአውሬነቷ ጽዮን ጋር እየተመሳጠረች ወንድሟን ከኤፍራታ ጋር በመነጣጠል ከዛ ተመልሳ ጥሩ ሰው ሆና ነበር። አሁን ግን በዙሪያዋ ያሉ ሰዎች ሁሉም ድብቅና ሁሉም አውሬ መሆናቸውን ከተገነዘበች በኋላ ነገሮችን በራሴ መንገድ አስኬዳለሁ ብላ ወስና በራሷ መንገድ ጀምራለች። ገንዬንም እንደዛ ስትንሰፈሰፍላት ነበር። አሁን ምንም አይነት ስሜት የላትም ለሷ፣ እንደ ትልቅ እንኳን አላከበረቻትም። ሔዋን በተለይ ልቧን ሰብራታለች። የጓደኝነት ጥግ ያሳለፉት እነሱ ነበሩ። በምንም ነገር ተለያይተው አያውቁም ነበር። ግን የሚገርመው ነገር በሆነ አመት ዩኒቨርሲቲ ከገቡ በኋላ ስለተለያዩ ከተመረቁ በምን ስራ እንዴት ተመረቀች ስለማታቅ በቃ ሔዋን ምን አይነት ስራ እንደምትሰራ አታውቅም። ከጊዜ በኋላ ያገኘቻትን ጓደኛዋን ሔዋንን ጓደኝነታቸውን ቀጥለው በናታ ላይ ምን ማድረግ እንዳለባት እና ናታን በእጇ ማስገባት እንዳለባት ከነገረቻት በኋላ ያው ፖሊስ ስለሆነች እሷ እንዳትጠረጥር አብላሽሽ እያለች የሀሳቧን አሳክታላት ነበር። ቤዛም ብትሆን ልክ ናት ጓደኛዬ ናት ባለችበትና ባልጠበቀችውና ባላሰበችው ከኤፍራታና ከጽዮን ፖሊስ መሆኗን ከሰማች በኋላ ከጓደኝነት ምን ይሰራልኛል ብላ ከማንም ርቃለች። ናታ እንኳ የተፈጠረውን ነገር ለማንም ተናግሮ የማያውቀውን በተለይ ደግሞ ፖሊሶች ጋር እየተባበረ የሚሰራውን ነገር ሁሉ ትነግረኛለች። የተፈጠረባትን ነገር ፍቹንም አልፈጽም ያለው ለምን ምክንያት እንደሆነ ሁሉም ነገር ቢያስረዳትም እሷ ፍንክች አላለችም። በቃ ጭልጥ ብላለች። ማለቴ ያው ሰው መቅረብ አልፈልግም ብላለች። ሁሉም በተለይ ደግሞ አሁን ያፌት በቃ ናይፍ የሚባለው ናታ ነው ካላት በኋላ ማመን አቅቷታል።
እሱን አግኝታው ተረጋግቶ ጠይቋለሁ ባለች ባሰበችበት ሰዓት ነበር የእህቱ አደጋ ደርሶ አሁን ያለበት ሁኔታ የተገኘው። በዛ አሁን ባለበት ሁኔታ እሱ ናይፍ ይሁን አይሁን ብዬ እንዴት ብዬ ጠይቀዋለሁ? እህቱ ራሷን ስታ ወድቃ በዛ ላይ ደግሞ መናገር እንደማትችል እየተነገረው እንደዚህ አይነት ስብራት ላይ ተሆኖ እኔ ስለ ስራ ምን አፋል ብዬ አወራለሁ ብላለች። ሉሊት ተብዬዋ አፏ ያርፍ አይደለ? በቃ ከዚህ በፊት የቀረጸችውን ሁሉንም ነገር ተናግራለች። በተለይ ደግሞ ኤፍራታ ያረገዘችውን ሁኔታ ለቤዛ ስትነግራት ቤዛ አንዴም ደስ ብሏታል። ምክንያቱም ናታ ወደ እኔ ተመልሶ ይመጣል ብላ አስባ ነበር። ለከ ምንም ቢሆን ረሳ ነው ወይም ደግሞ ታው ነው የእኔ አይገባኝም የኔ አይሆንም ብለን የምናስበው ፍቅር የሚባለው ነገር ከውስጣችን ካልጠፋ ሁሌም የኛ እንዲሆን እንመኛለን። እንግዲህ እህቷ እንዲገናኙ ነበር ምኞቷ። ያኔ ናታና ኤፍራታ እንዲገናኙ ነበር ምኞቷ። አሁን ግን ያው ኤፍራታ ከያፌት ማርገዟን ከሰማች በኋላ ትንሽ ልቧ ከጅሏል። አይ ተስፋ ለመቁረጥ ወይዘሮ ትዝታ ቢለምናት እምቢ ብላ አሁን የምትገባበት ቀዳዳ ጠፍቷታል። ሰው እንዴት እናት የሆነ ሰው አመጦ የወለደውን ልጅ እናቴ ብለህ አትጥራኝ ይላል። እናቴ እያለ እየተጣራ ሊያቀርባት ቢሞክር እንደ ቤተሰብ ሊሆን ቢሞክርም እንኳ እሷ ሻፈረኝ ብላለች። እሷ ለእሷ ቤተሰቧ ገንዘብ፣ ንብረት፣ ድርጅት ነው። ለነገሩ ለገዛ ባሏ ያልተመለሰች ሴትዮ እንዴት ለልጇ ትመለሳለች? አሁን ላይ ጨክኖባታል። እንግዲህ ቢለምን ቢለምን እምቢ ካለችው በኋላ አሁን በያዘው በገኒ ፎቶ ላይ እና በነናታ ቤተሰብ በያዘው ፎቶ ላይ እያስፈራራት ነው። ምንም እንደምታረግ ግራ ስለገባት በቃ በራሷ መንገድ ወይ ራሷ ገብታ ወይ ደግሞ ሌላ ሰው ቀጥራ ለመከታተል ወስናለች። ግን ደግሞ እንደ ልጇ ምንጥር ምንጥር አድርጎ የሚከታተልላት እና በታታሪነት የሚሰራለት ሰው አታገኝም። ያፌት አቤልን ከቤት እንዲወጣ የቱኝንም ያክል ቢታገልም እንኳ በኤፍራታ ምክንያት እንዲቆይ አድርጓል። ኤፍራታ በተለይ በመሀል እየገባ ስለገለገላት ለሱ ስላበረላት ደስ ብሏታል። የሆነ ነገር እንዳለው ከዚህ በፊትም ለገነት ነግራን ነበር። አንዴ ሰው አንዴ አውሬ ይሆናል፣ ልጁ እዚህ መቀመጡ ለእኔም ጥቅም አለው ብላ ነግራት ነበር። ግን ይሄ ልጅ ምኑም ጥቅሙ አይታየኝም፣ ዝም ብሎ ነፈዝና ዱርዬ ነው፣ ካጠገብሽ አንዲ ነገር እንዳያረግሽ ይውጣልሽ ስትላት ነበር። ይሁንና ይቀመጥ ብላ በመቀበሏ ከያፌት ቡጢ ከያፌት ጥፊ ሁሉን ነገር አድኗታል። በመሀል በመግባት ደስ ስላላት ምግብ ሰርታ እና ቶሎ አብረን እንቅረብ ስትለው ያፌት مفاجأة ያኔ surprise ሆነ። እሱ ቤቱ ነገ ጧት ትሄዳለህ ብሎ ስላባረረው በቃ መሄድ መስሎት ነበር፣ ግን አልሄድም። ና ቁርስ እንብላና በቃ ውጭ የምንገዛዛው ነገር አለ አብረን እንሄዳለን ስትለው ያፌት ደሙ ፈላ። በመሀል ስልክ ስለጮኸበት ግን የተንተከተከው ደሙን አረጋጋውና ስልኩን አነሳ። ቤዛ ነበረች። ቤዛ የላከላትን document የምትፈራረምበትን ሀብላ እሱ ጋር ስራ የሚጀምርበትን ወረቀት ልኮሏን ነበር። ወረቀቱን ብታየውም እንኳ እስኪ እንደ አዲስ ልጠይቀው ምን ይል ይሆን ብላ ደውላ ስለ ወረቀቱ ደርሶኛል፣ ግን ደግሞ ወረቀቱ ምን እንደሆነና ውስጡን አላየሁትም። አይቼ በኋላ ፈርሜ ከተገናኘን በኋላ ደግሞ ስለ ስራው ሁሉን ነገር ወስነን ገንዘብህን ትወስጃለህ ብለዋለች። እሺ ደግ ብሎ በመሀልም ደግሞ እሱ የሚሰራበት ድርጅት በተለይ ደግሞ ሴቶችን የሚሸጥበትና ለወንዶች የሚያባብልበት ሁኔታ ተበላሽቶብናል እያለ አንዲት ሰራተኛው ደውሎ ነግሮታል። በዚህ ሁኔታ የተበሳጨው ቁርሱን ሳይበላ ወጥቷል። ቤዛ ናኦድ እንደሚያፈቅራት ታውቃለች። ከሱ ይምጣና ባፉ ይናገሬ ብላ ነው እንጂ የሚያደርገው ነገር አንድ የሚያፈቅራትን ሴት መሆን አለበት እንጂ ማንኛውም ሰው ትናንትና የተዋወቀ እንዴት እንደዚህ ከባድ case ወስዶ ከጎኔ ሊቆም ይችላል? አፋውጥታ ታፈቅረኛለህ እንዴ ብላ ጠይቀው ነበር። ነገሩን አደፋፍኖ ዝም ብሎ አሁን ካነገርኳት በዚህ ሁኔታዋ ለዚህ ነዋ የቀረብከኝ ብላ ትርቀኛለች ብሎ እንደማያፈቅራትና እንደ እህቱ እንደሚያዝ ስለነገራት አሁንም እንዴ ብላ ትጠይቀዋለች። ያው ግን ታውቃለች። እና ከያፌት ስልኩን ካዘጋች በኋላ በቃ ወረቀቱን አይቻቸው ነበር እኮ ግን ደግሞ አላየሁትም እና ነገ ተገናኝተን እንዲናወራ ብየዋለሁኝ፣ ግን የጠየቀኝ ገንዘብ በጣም ብዙ ነው ብላ ስታማክረው ቤዝዬ ከእንግዲህ በኋላ ወደ ኋላ የለም አንዳውኑ ገብተሽበታል። የሚፈለገውንና የሚቻለውን ነገር ሁሉ አድርገን መጨረስ ወይም መስራት የምትፈልጊውን ነገር ትጨርሻለሽ። ከዚህ በኋላ ወደ ኋላ የለም፣ በርታ በይ፣ የሚቸግርሽ ነገር ካለ ከጎንሽ ነኝ አለው። ነገ እንደውም እንገናኛለን ብሎ እንትን ብሏታል፣ አሰናብቷታል።
በተለይ ደግሞ ስለማን ነው ስለ ናይፍ ስታማክረው እኮ ናይፍ እሱ ስለሆነ የሚሆነው ግራ ገብቶት ነበረ። እንዴ አረትን እንዳይልህ ቀስ በል ምን ሆነህ ነው ብሎ ብላ ነገሩን አስረሳችው እንጂ እሱማ በትንታ አስመስሎ ያው ሊያመልጥ ሩጫም አልቀረው ነበረ። ናታ እየሮጠ ቢመጣ እህቱ ተኝታለች። ምንም አትናገር አትጋገር፣ ምን ማድረግ እንዳለበት ግራ ገብቶት ገንዬ እባክህን ቶሎ በል ቆይታለች ከወደቀችብን ሐኪም ቤት እንውሰዳት ብላ አፋፍሰው ወስደዋታል። ከባዱንና ትልቁን መርዶ አርዲቷቸዋል። ሐኪም ቤትም ምንም መንቀሳቀስ ብትችልም እንኳ በአፏ በቃ ምንም መናገር አትችልም። ያው ማስታወስ ትችላለች፣ ግን አፏ ተንቀሳቅሶ የተፈጠረባትን እና ያየችውን የሰማችውን መናገር አትችልም። ለዚህ ደግሞ ጥቅሙ ለሉሊት ነው። እንግዲህ የሰማችው ነገር ሉሊትና ገንዬ ያወሩትን ነገር ሁሉ እያንዳንዱ ሰምታለች። ሉሊት የቤዛ አክስት መሆኗ ከአክስቱነትም አልፎ ደግሞ የቤዛን እናት አፍና የገደለቻት እሷ መሆኑ ሚስጥሩን ትልቅ ሚስጥር አውቃለች። ገንዬም ደግሞ ልጆቿ እነማን እንደሆኑ የልጆቿ አባት ማን እንደሆነ እንደገና ወንድምና እህቶችም ሌሎችም እንዳሉ ከነማን ጋር እንደወለደችው ሁሉን ነገር ስታወራ ስለሰማች የሁለት ሰው ሚስጥር ይዛ በቃ አይኗ እየተቁለጨለጨ ምንም ማድረግ አትችልም። ያኔ መናገር ስለማትችል በምክንያት አደጋውም እንደደረሰ ወንድም አላወቀም። ለነገሩ ጥሩ ሆኗል። በገኒ ላይ ዝታ ነበረ ሉሊት ተብዬዋ ልጅ አንዲ ነገር ትወቅና አንዲ ነገር ትናገርና አንቺን እገልሻለሁ እያለቻን ነበር። የቤዛን ሁኔታ የተጠራጠረችው ሉሊትም ዛሬ ጉድሽን አውቀዋለሁኝ እንደዛ ስትወጃት የነበረችውን ገነትንና የገነትን ቤተሰቦች ታላየኋቸው ታልሞትኩላቸው ስትይ የነበርሽው ሴትዮ ዛሬ ተመሬት ተነስተሽ እቤት የምን ልትሰራ ገባሽ ብለሽ ተጠየቅሽ፣ እርግጠኛ ነኝ የሆነ የማላውቀው ሚስጥር አለ ማወቅ አለብኝ ብላ በእግር በፈረስ ፈልጋ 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 አንዱ document አግኝታለች። Document ኡን ከላይ ጀምራ እስከታች ሁሉን ነገር አንብበዋለች። ያ document እንግዲህ ማን ነበር ስሙ ናኦድ የረዳት ናኦድ የምትፈራረምበት እና ገንዘብ የሰጠባት እንደገና ደግሞ ከናኤፍ የሚባለው ድርጅት ጋር የተፈራረመችበት እና ያፌትን በመልኩ ቀርባ መበቀል የምትችልበትን ነበር። ነገረኛ አይደለ ነገር መቼም ነገር ቋቱ የሆነችው የምፈልገውን ነገር አግኝታለች። ለካ በዚህ ምክንያት ነው ገነት ጋር እንደዚህ የሻከረና መጥፎ mood ና ስሜት ውስጥ የገባችሁት ብላ አስባለች። እንግዲህ ቀጣይ ምን ሊሆን ይችላል ብላችሁ ታስባላችሁ ውድ ቤተሰቦች? አይ ሉሊት አሁን ምን ልታረግ ነው? እንግዲህ ወረቀቱን ካየች በኋላ እርግጠኛ ነኝ በቤዛ ላይ ትጫወትባታለች። ግን ደግሞ አሁን እንደ መኮሳተሯና እንደዚህ ቆፍጠን እንደማለቷ ቤዛም እንዲህ በቀላሉ የምትመለስላት አይደለችም። ወይ ደግሞ አፏን ጠግና እግርና እጇን አስራ እዛው ክላሷ ካልጋ ስር እዛው ታስቀራታለች። ወይዘሮ ትዝታስ እንደዛ ስለምናትና እናቴ ነሽ እያለ በእግሯ ስር ተንበርክኮ እባክሽ እንደ ልጅሽ ቁጠሪኝ ቢላትም እሷ እንደ ሰራተኛ ነው ገንዘብ ይከፈልሃል፣ ግዴታ ትሰራለህ፣ አለቀ። ከዚህ በኋላ ምንም አይነት ግንኙነት የለንም እያለች ልጇን እንደዛ ያጦረችበትን አሁን ግፍ ጥሩ አይደለምና አልቀበልሽም፣ የራስሽ ጉዳይ። አሁን የዚችን የገነትንና የልጆቹን የእናታን የነቤዛን የነጽዮንን ፎቶ ምን አይነት ግንኙነት እንዳለች በየመሀላቸው እያንዳንዱ አጣርቼ ደርስበታለሁ። እሱ ይቀድማታል ወይስ እሷ ትቀድመዋለች? ምክንያቱም እሷ ለልጇም ለማንም ለምንም ስለማትመለስ ይህን ነገር ይቀድመኛል ብላ ካሰበች ታስገድለዋለች። እሱ ድሮውንም እንደሚሞት ያውቃል። በተለይ ናኦድን እንደ ወንድምነት ቆጥሮ እንዲረዳውና ከዚህ ካለበት ስቃይና መከራ እንዲወጣ ሊረዳው ሊያናግረው ቢሞክርም ናኦድ ግን ያው መጥፎ ስራ ስለሚሰራ ብሎ ስላሰበ አላቀረበውም። ወንድምነቱንም ስለማያውቅ በእሱ አይፈረድም። እናቱ ያዘዘችውን ነገር ሁሉ ስለሚሰራ ናኦድ ይጠለዋል። እናቱ ሰው ግደልልኝ ብትለውም ራሱ ስለሚገድል ናኦድ በሩቁ ነው እንጂ እንደዚህ ቀረብ ብሎ እንትን ስለማያውቀው እንግዲህ እና ውድ ቤተሰቦች የሐረግ ድራማ ይህን ይመስላል። ዛሬ ይለቀቃል የሚል ተስፋ አለኝ። ታችንን subscribe በማድረግ ተቀላቀሉ። የደወሏን ምልክት በመጫን ስለነበረ ቆይታ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye፣ ቻው። Like share ማድረጋችሁ እንዳትረሱ። Bye።